إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى وتزودوا للآخرة واعلموا أن خير الزاد التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል በሁሉም ቦታ በሁሉም ሁኔታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁም ስንቅ ያዙ። ከስንቆች ሁሉ በላጭና አዋጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። እዚህ ምድር ላይ አላህን የፈራ ነገ አኼራ ላይ ከሞት በኋላ ቀብር ውስጥ አይፈራም። እዚህ ምድር ላይ ሲኖር ግን እንደሻው የሆነ አላህን ተባረከ ወተዓላ ያስቆጣ፣ ሸሪዓን የጣሰ ማንም በማይደርስበትና ማንም በማያድንበት ቦታ ላይ ቀብር ውስጥ የቅያም ቀን ይዋረዳል፣ ይፈራል። ያኔ ፈርቶ መሸሻ የለም። ተመልሶ ወደ ዱንያ ተወብቶ መሄድ የለም። በዚህ አስቸጋሪ ሁኔታና በእኛ መካከል ያለው ልዩነት ሞት ብቻ ነው። ሞት ደግሞ ወደ እኛ መቼ እንደሚመጣ ስለማናውቅ ሁሌም ለሞት ዝግጁ ልንሆን፣ አላህን ተባረከ ወተዓላ የሚገባውን ፍራቻ ልንፈራው፣ ነፍስያችንን ልንፈራት፣ ሸይጣን ጠላታችንን ልንጠነቀቀው ይገባናል። የሰው ልጅ ከነፍሱና ከሸይጣን የበለጠ ጠላት የለበትም። ከውጫዊው ከሩቁ ጠላት በላይ የሰው ልጅን አኼራ ሊያበላሽ የሚችል ከባድ ጠላት ነፍስያ ናት። መጥፎ ነገርን እያስዋበች ወደ መጥፎ ነገር እየጎተተች ቀን ከሌሊት እየጎተጎተች። ሌላው ትልቁ አልዐዱውል አክበር ሸይጣን ነው። ተመቃኝቶ ጠላት ሆኖ ነው አባታችን አደምን አሳስቶ አንዲትን ቅጠል አብልቶ ወደ ዱንያ ያመጣቸው። ጠላታችን ሸይጣን ባይኖር አደምን ባያሳስታቸው ወደዚች ወደ ብሶትና ችግር መከራ ወደ በዛባት ምድር ባልመጣን ነበር። በመሰረቱ አሱላችን የሰው ልጆች መነሻቸው የትውልድ ሀገራቸው ጀነት ነው። አባት አደም ባጠፉት ጥፋት ነው ወደዚህ የመጣ ነው። ዞሮ ለኸይር ነው። ኸይር የሰራ የተወበተ የአኼራ ህይወት ተዘጋጅቶ የተሻለ ያማረ ሆኖ ይጠብቀዋል። ባለፈው አንድ ኹጥባችን የነቢዩ ሰለላሁ ዐለይሂ ወሰለም ኡመቶች ሁሉ አለቃ የሆኑትን የአቡበክር ስዲቅን ታሪክ ባጭሩ አይተናል። አስከትለንም ጥቂት ምክሮቻቸውን ዳሰናል። ዛሬ በአላህ ፈቃድ የዚህ ኡመት ሁለተኛው ታላቅ ሰው ምርጥ ሰው የሚባሉትን የዑመርን ታሪክ አጠር አድርገን ለማየት እንሞክራለን። የዑመር ታሪክ በአንድ በሁለት በሶስት ኹጥባ የሚዳሰስ አይደለም። ራሱን የቻለ ግዙፍ ትልቅ መድረሳ ነው፣ ትምህርት ቤት ነው። ጀግኖችን፣ ዛሂዶችን፣ ዓቢዶችን፣ ዓድሎችን የሚያፈራ መድረሳ ነው። ዑመር አንድ ግለሰብ ቢሆኑ ለብቻቸው አንድ ህዝብ ነበሩ። አልፋሩቅ የተሰኘ ስያሜም ተሰጥቷቸዋል። ሐቅና ባጥልን የለዩ ሰው ናቸው። ከነቢ ጋር ዓለይሂ ሰላቱ ወሰላም ቀን ከሌሊት በችግርም በደስታም ጊዜ አብረው የቆሙ ሰው ናቸው። ነቢ ሰላቱ ወሰላም ከተወለዱ ከ13 ዓመት በኋላ ወይም ከዓመል ፊል ከ13 ዓመት በኋላ ተወልደው በቤተሰባቸው በአካባቢያቸው ተከብረው ታፍረው ያደጉ ሰው ናቸው። የሰለሙት ነቢዩ ሰላቱ ወሰላም ከተላኩ ከ5 ወይም ከ6 ዓመት በኋላ ሲሆን እስላምን ሲቀበሉ ገና የ26 ዓመት ወጣት ነበሩ። ምንም እንኳ ወጣት ቢሆኑ ተሰሚነት ያላቸው፣ ብዙዎች ትልልቆች የሚመሩበት ስፍራ ላይ ቁጭ ብለው አስተያየት የሚሰጡ ሰው ነበሩ። በዚሁ ክብራቸው ወደ እስላም ገብተው ይበልጥ ክብርን አገኝተዋል። 40ኛው ሰው ናቸው ከመስለምም። 39 ሰዎች ከሰለሙ በኋላ 40ኛው ሰው እሳቸው ናቸው ከወንዶች። በመስለማቸው ኢስላም ከፍ ብሏል። ሙስሊሞች አንገታቸውን ቀና አድርገው መኖር ችለዋል። ነቢያችን ዓለይሂ ሰላቱ ወሰላም ከሁለት ሰዎች ውስጥ አንተ ዘንድ ይበልጥ ተወዳጅ በሆነው ግለሰብ ኢስላምን አጠንክር ብለው ዱዓ አድርገው በአቡ ጃህል ወይም በዑመር ብለው ነው። በተለይ በዑመር የሚሉ ዘገባዎችም አሉ። በተለይ በዑመር መስለም ኢስላምን አጠንክር፣ ሙስሊሞችን አበርታ ብለው ዱዓ አድርገው ነበር። ይህ ዱዓ መቅቡል ሆኖ ዑመርም አላህ ዘንድ ይበልጥ ተወዳጅ ሰው መሆናቸው በተጨባጭ ታይቶ ሰልመዋል። በመስለማቸውም ተደብቀው ተሸሽገው ጌታቸውን ያመልኩ፣ በመስለማቸው ምክንያት ይሰቃዩ የነበሩ ሰዎች ነፃነት አግኝተዋል። ዑመር እስላም እንደተቀበሉ ያ ረሱለላህ ሐቅ ላይ አይደለን እንዴ? ብንኖርም ብንሞትም ሐቅ ላይ ከሆነ ያለነው፣ ምንሞተውም ለሐቅ ከሆነ ለምንድን ነው የምንደበቀው? ብለው ሐምዛን ይዘው ሌሎችን አማኞችን አስከትለው እምነታቸውን በይፋ የአላህ ቤት አጠገብ ካዕባ አጠገብ ማከናወን ጀምረዋል። የአላህ ጠላቶች፣ የዲኑ ጠላቶች ዑመርና ሐምዛ ያሉበት ስብስብ አይደፈርም ብለው አንገታቸውን ደፍተዋል። ደካማ አማኞች ላይ ያሳርፉት የነበረውን ብትርም ማንሳት መቀነስ ችለዋል። ብዙዎች ሲሰልሙ ሂጅራ እስኪሰደዱ ድረስ መውጫ እስኪያገኙ ድረስ እስላማቸውን ይደብቁ ነበር። ዑመር ግን ረዲየላሁ ዐንሁ ወአርዳህ አቡ ጀህል ሳይቀር፣ ዘመዳቸው አጎታቸው የሆነው አቡ ጀህል ሳይቀር ሄዶ በሩን አንኳኩተው ሰልም ያለው የምታመጣውን አምጣ ብላ በየሜዳው በየአደባባዩ ሄደው እስላማቸውን አሳውቀዋል። ይህ ለዲኑ ጠላቶች ሚያሳዝን ሚያሳስብ ሲሆን ለአማኞች ግን ድል ሆኗል። ዑመር ረዲየላሁ ዐንሁ ወአርዳህ መጨረሻ ላይ ሂጅራ ሲሰደዱ አብዛኞቹ ሰሓቦች ፈርተው በማታ እንደተሰደዱት ተደብቀው እንደተሰደዱት አልነበረም ሂጅራ የሄዱት። ግመላቸውን ጭነው የሚያስፈልጋቸውን ነገር ይዘው ሜዳ ላይ ወጥተው ካዕባ ጋር እኔ ሂጅራ ልሄድ ነው፣ እናቱ እንድታጣው የፈለገ ከእገሌ ከሚባለው ሸለቆ ከጋራው በስተጀርባ ይጠብቀኝ ይጋፈጠኝ ብለዋል። በእስላምም ከእስላም በፊትም በነበረው ስርዓት ፈሪ አልነበሩ፣ ጀግና ነበሩ። ይህ ጀግንነታቸው ላይ አድል ተጨምሮበታል፣ ኢማን ተጨምሮበታል፣ እውቀት ተጨምሮበታል። ለእስላም ትልቅ ስራ ሰርተውበታል። ረዲየላሁ ዐንሁ ወአርዳህ። ሁሉንም ነቢ ያደረጓቸው ጂሃዶችን ከጎናቸው ሆነው ተሳትፈዋል። ከዚህ የበለጠ የሚያስደስት የሚያኮራ ነገር የለም። ነቢ ሰላቱ ወሰላም አንድ ብለው በድር ላይ ጀምረው ካደረጉት ዘመቻ ጀምሮ እስከ መጨረሻ እስከ ተቡክ ከትልቅ እስከ ትንሽ ያሉ ዘመቻዎችን ጂሃዶችን ከነቢ ጋር አብረው አድርገዋል። ነቢ ሰላቱ ወሰላም ሲሞቱ እስከ መጨረሻ ሕይወታቸው ድረስ ዑመር ላይ ቅር ሳይሰኙ ደስተኛ ሆነው ሞተዋል። ነቢ ሰላቱ ወሰላም ከሞቱ በኋላ ኡማውን የመምራቱን ኃላፊነት የተቀበሉት አቡበክር ስዲቅም ልዩ አማካሪያቸው ዑመር ብኑል ኸጣብ ነበር። አቡበክር ስዲቅ ሲሞቱ መሪነቱን የተቀበሉት ዑመር ናቸው። ሁሉም ሰሓቦች ዑመር እንዲመሯቸው ፈቃደኛ ሆነው ሙባያዓ አድርገዋል። አንድ ሰው እንኳ በዑመር አንመራም አላለም። ነቢይ እንደሞቱ እንኳ የታጩት በአቡበክር የታጩት ዑመር ነበሩ። ነገር ግን የአበ ላሁ ወረሱሉሁ ኢላ አባ በክር፣ አቡበክር ያለበትን ህዝብ ማንም ሊመራ አይገባም ስለተባለ ዑመርም ከአቡበክር ስዲቅ እንደማይቀደሙ ሊቀደሙ እንደማይገባቸው ያምኑ ስለነበረ አቡበክር ስዲቅ ተሾሙ እንጂ ያኔም ከነቢ በኋላ ዑመር ታጭተው ነበር፣ ታስበው ነበር። ዑመር ረዲየላሁ ዐንሁ ወአርዳ የአላህ መብት ላይ፣ ሸሪዓ ላይ፣ ዲን ላይ ደፋርና ብርቱ ሰው ነበር። የአላህ ሐቅ ሲነካ፣ ሸሪዓ ሲጣስ ማንንም የማያውቁ ነበር የሚመስሉት። ማንም ይሁን ማን እርምጃ ይወስዱ ነበር። ፈጥነው ይቆጡ ነበር። ያጠፋን ሰው በእጃቸው ይቀጡ ነበር። ወንድም ይሁን ሴት ከእጃቸው የማይጠፋ ብትር ነበር። የሸሪዓን ሕግ የሚጥስን ሰው ማንም ይሁን ማን የሚመቱበት። ጥፋት አጥፍተው ወንዶችን መተዋል። ለቅሶ ቤት ድምጿን ጮክ አድርጋ ስታለቅስ የሰሟትን ሴትም መጥተዋል። ሴት እንኳ ብትሆን ሸሪዓን ስለጣሰች ክብሯን ያጣችው ራሷ ናት ብለው ቀጥተዋል። በዚህም ጀግንነታቸው ጥንካሬያቸው የመጣ ሕፃን አዋቂው ይፈራቸው ያከብራቸው ነው። በብልህነት የአላህ ተባረከ ወተዓላ ዲን ላይ ቆራጥ በመሆን የታደሉ ሰው ናቸው። ነቢዩ ሰላቱ ወሰላም أشد أمتي في أمر الله عمر ብለዋል። ከኡመቴ ውስጥ የአላህ ጉዳይ ላይ የዲን ጉዳይ ላይ ብርቱ ሰው ዑመር ነው ብላ። ከዚህ ጥንካሬያቸው ጋር ፍትህን አያጎድሉም ነበር። ብዙ ጊዜ ሰዎች በጉልበታቸው ሲተማመኑ ፍትህን ያጎድላሉ፣ ያዳላሉ። ዑመር ግን ስልጣን ይዘው እንኳ ፍትህን አጉድለው አያውቁም። ከሐቅ ማንንም አስበልጠው አስቀድመው አያውቁም። ስለ አላህ ያላቸው እውቀት አኼራን መፍራታቸው ፍትሃዊ እንዲሆኑ፣ ሚዛናዊ እንዲሆኑ፣ ራሳቸው ላይ እንዲፈርዱ፣ ቤተሰቦቻቸው ላይ እንዲፈርዱ አድርጓቸዋል። ስልጣን አገኘሁ ብለው ምግብ፣ ልብስ አይቀያየሩም ነበር። ደረቅ ዳቦ በዘይት ነበር የሚበሉት። ኹጥባ እያደረጉ ሚንበር ላይ ቆመው ተከታዮቻቸው አድማጮች ሲያዩአቸው ልብሳቸው ላይ 12 ቀዳዳ አካባቢ ቆጥረዋል። ኡማን፣ ህዝብን፣ ዲንን የሚመራ ሰው አርአያውን ዑመር ብን ኸጣብን ማድረግ እንዳለበት በተግባርም በቃልም አስተምረው ሄደዋል። ልጅህን ዓብዱላህን ለምን አትሾምም? እሱ እኮ ለስልጣን ብቁ ሰው ነው ባሏቸው ጊዜ የሆነ ጊዜ ባለቤታቸውን ሲፈቱ ልጃቸው ዓብዱላህ የወር አበባ ደም ላይ ሆና ፈተው ስለነበረ ባለቤቱን መፍታት የማይችል ሰው ነው እንዴ የኡማ መሪ ማደርገው ብለው ቁጣቸውን ገልጸዋል። ይህ ለኡማው ከቤተሰባቸው ከልጃቸው በላይ ያስቡ እንደነበረ የሚያሳይ አላህ ተባረከ ወተዓላ ሰፊ እውቀትን ከተግባር ጋር ያደላቸው ሰው ናቸው። ከዓብዱላህ ብን መስዑድ እንደተነገረው ጠቅላላ የሸሪዓ እውቀት ለ10 ቢካፈል 9 እጁ ዑመር ጋር ነበር የሚገኘው ማለታቸው ተነግሯል። የአላህ ተባረከ ወተዓላ ትክክለኛ ፍራቻ ውስጡ ላይ ያለ ሰው እውቀቱ ይጠቅመዋል፣ ወደ ኸይር ይመራዋል። ብዙ ጊዜ ጠቃሚ እውቀት መልካም ስራን ያስከትላል። ውስጣቸው በዚህ ልክ በእውቀት በመታጨቁ ምክንያትም ለዱንያ ቦታ ያልነበራቸው አብዝተው አላህን የሚፈሩ አላህን ከመፍራት ከማልቀስ የመጣ ፊታቸው ላይ በብዛት እንባ የፈሰሰበት ምልክቱ ጠቁሮ ከፊታቸው ቀይ ከሆነ ፊታቸው ተለይቶ ይታይ እንደነበረ ሲራቸው ላይ ተነግሯል። አብዝቶ አላህን የሚፈራ ሰው ሸይጣን ይፈራዋል። የአላህ ጠላቶች ይፈሩታል። ሶሒህ በሆነ ሐዲስ ነቢዩ ሰላቱ ወሰላም ዑመር ሆይ አንተ በአንድ መንገድ ሄደህ አታውቅም፣ ሸይጣን ያን መንገድ ትቶ በሌላ መንገድ ቢሄድ እንጂ አንተን ፈርቶ ብለዋል። የፍጥረታት ሁሉ ጠማማ ደረቅ የሆነው ሸይጣን ዑመርን ይፈራ ነበር። ሰይፍን አንግተው ስለሚሄዱ አይደለም፣ ብርቱ ጠንካራ ግዙፍ ስለነበሩም አይደለም። አላህን ተባረከ ወተዓላ አብዝቶ ይፈሩ ስለነበረ ነው። አላህን የሚፈራ ሁሉ ነገር ይፈራዋል። አላህን የሚያከብር ሁሉ ነገር ያከብረዋል። አላህን የማይፈራ አላህን የሚንቅ ሙእሚኖች ዘንድ የተናቀ ይሆናል። ላይ ላዩን ሰዎች የሚያከብሩት ቢመስልም ልባቸው ግን ይንቀዋል። አላህን ተባረከ ወተዓላ ያመፀ ሁሉ አመፁ ውርደትን ያስከትልበታል። አላህን ተባረከ ወተዓላ የታዘዘ ያለ ገንዘብ ያለ ስልጣን አላሁ ተባረከ ወተዓላ ያከብረዋል። የተለያዩ ሀገራት ንጉሶች ዑመርን ይፈሩ ነበር። ዑመርን ለማረጋጋት የእሳቸውን ውዴታ ለማግኘት በየጊዜው ደብዳቤዎችን፣ ልዑኮችን ይልኩ ነበር። ሸይጣን የሚፈራውን ሰው እንዴት ደካማ የሆኑ የሰው ልጆች አይፈሩ። ዑመር ረዲየላሁ ዐንሁ ወአርዳህ ከ10ሩ በጀነት ከተበሰሩ ሰዎች መሃል ሁለተኛው ናቸው። ለየት ባለ መልኩ ነቢዩ ሰላቱ ወሰላም ጀነት ገብቼ ልዩ ፎቅ አየሁኝ፣ ከዙሪያውም ሰራተኞችን ኻድሞችን አየሁኝ። ጠጋ ብዬ የማን ነው ብዬ ጠየቅኩኝ፣ የኔ መስሎኛል። ይህ ለየት ያለ ፎቅ የጀነት ፎቅ ቤት የኔ መስሎኝ የማን ነው ብዬ ጠየቅኩኝ። ከቁረይሽ ጎሳዎች መሃል የአንድ ጀግና ወጣት ነው አሉኝ። የማን ታዲያ ስላቸው የዑመር ተባልኩኝ። ልገባ አልኩና ቅናትህን አስታውሼ ሳልገባ ተመለስኩ አሉ ነቢ ዓለይሂ ሰላቱ ወሰላም። አዐለይከ አጋሩ ያ ረሱለላህ ብለዋል እያለቀሱ። እኔ ምንም ውስጤ ላይ ቅናት ቢኖር እርሶ ላይ እንዴት ቀናለሁ ብለዋል። እዚሁ ዱንያ ላይ ያሉ አኺራ ላይ ቤታቸውን ንግስናቸውን አላህ ተባረከ ወተዓላ ያመቻቸላቸው ሰው ናቸው። ዱንያን ቸላ ስላሉ ለጀነት የሚከፈለውን ዋጋ በተግባር ስለከፈሉ ይህ አይነት ብቃትም ስላላቸው ነው ነቢ ሰላቱ ወሰላም እኔ ባልላክ ነቢይ ባልሆን ዑመር ነበረ የሚላከው ያሉት። እንደዚሁ በሌላ ሐዲስ ከኔ በኋላ ሌላ ነቢይ ቢኖር ኖሮ ዑመር ነበረ የሚሆነው ያሉት። አላህ ተባረከ ወተዓላ ሐቅን የዑመር ምላስ ላይ አኑሮታል፣ ሐቅን ይናገራል ብላል። አላህ ተባረከ ወተዓላ ሐቅን የዑመር ምላስ ላይ አንደበት ላይ አድርጎታል። ሐቅን ዑመር ይናገራል። ንግግራቸው ሐቅ እንደሆነ ለመግለጽ ነው ይሄን ያሉት። ቁርአን ቁም ያላቸው ቦታ ላይ ቀጥ ብሎ በመቆም ራሳቸውን በመቆጣጠር ቁጣቸውን፣ ስሜታቸውን በማሸነፍ የሚታወቁ ሰው ነበሩ። ከላይ የተነገረው ጀግንነት ሸሪዓን እንዲጥሱ አያነሳሳቸውም ነው። ጠንካራ ማለትም ስሜቱን የሚያሸንፍ ሰው ነው። ጥንካሬ የአካል ግዝፈት፣ የጡንቻ ብርታት አይደለም። ጥንካሬ ስሜትን ማሸነፍ፣ አላህን ተባረከ ወተዓላ መፍራት ነው። በሁሉም ቦታ ላይ ሸሪዓን ማክበር። ዑመር ረዲየላሁ ዐንሁ ወአርዳህ ተቆጥተው እንኳ የቁርአን አንቀጽ ካስታወሷቸው ቀጥሉ ነበር፣ ወዲያው ይመለሱ ነበር። የሸሪዓን ሕግ ድንበር ያከብሩ ነበር። የሚነግራቸው ማን ነው የሚሆን ማለት አላህን ፍራ ዑመር ሲባሉ በዙሪያው ያሉ ሰዎች አላህን ፍራ ሲባል የሰሙ ሰዎች እንዴት ዑመርን አላህን ፍራ ትላለህ ትያለሽ ይሉ ነበር። እሳቸው ግን ተዋት ተውት፣ አላህን ፍራ ይበለኝ፣ እናንተም አላህን ፍራ ካላላችሁ እኔም አላህን ፍራ ስትሉኝ ካልተቀበልኩኝ እኛ ዘንድ ኸይር የለም ማለት ነው ብላ ሴት ልጅ ደፍራ አላህን ፍራ ብላቸው እሺ ብለው አስተናግዳ ምን አየሽብኝ? ምን ወንጀል ላይ ያገኘሽኝ? እንዴት አላህን ፍራ ትይኛለሽ አላሉ። አላህን ፈርተው ነው ሸይጣን የሚፈራቸው። አላህን ፈርተው ነው ጀነት ላይ ቤታቸው ተዘጋጅቶ እየጠበቃቸው ያለው። ሙእምን አላህን ፍራ ሲሉት በትክክል ውስጡ ላይ አላህ ፍራቻ ካለ ፍራቻው ይጨምራል፣ ይገሰጻል፣ ደስ ይለዋል። እንኳንም አላህን ፍራ የሚለኝ ሰው ተገኘ ይላል። ሙናፊቅ ደግሞ አላህን ፍራ ሲሉት ይሰማዋል። ውስጥ ላይ ችግር ስላለ ያጨናንቀዋል፣ አይዋጥለትም። አላህ ነቢይን አላህን ፍራ ብሏቸዋል። ከነቢይ በላይ ማን አለ? እሳቸውም ሰሓቦቻቸውን አቡበክርን፣ ዑመርን፣ ዑስማንን እዚህ ምድር ላይ ያሉ ጀነት የተመሰከረላቸው ሰዎችን አላህን ፍሩ ብለዋል። ዑመር ረዲየላሁ ዐንሁ ወአርዳህ አላህን ፍራ ሲባሉ ደስ ይላቸው፣ ሲመክራቸው ሲመከሩ ይቀበላል። ሐሳብ ሲቀርብ ሐሳቡን አንሸራሽረው ማስረጃ ከቀረበ ይቀበላል። እኔ ያልኩት ካልሆነ አይሉ። ሐቅ ያለው የዑመር አንደበት ላይ ነው ከመባሉ ጋር፣ ሙልሀም ናቸው ሙሐደት ናቸው ከመባሉ ጋር እኔ ያልኩት ብቻ ነው የሚሆነው አይሉም ነበር። ሰዎችን ሰብስበው ያማክሩ ነበር። ምክር ቤት ውስጥ ሕፃናትን ሁሉ ያካቱ ነበር። ጥሩ አእምሮ ያላቸው ሕፃናትን እንደ አብዱላህ ብኑ አባስ ያሉ ልጆችን አህሉ በድር ትልልቅ አባቶች ሰሓቦች ያሉበት ምክር ቤት ላይ ወጣቱን ቀላቅለው የተለያዩ ኡማውን የሚመለከቱ ጉዳዮችን አንስተው ይወያዩ ነበር። የተሻለ ሐሳብ ያቀረበውን ሰው ተቀብለው ይሄዱ ነበር። ዑመር ረዲየላሁ ዐንሁ ወአርዳህ ከዕለታት አንድ ቀን ቁጭ ባሉበት አንድ ሰው በአማላጅ በኩል ገብቶ ዑመር ጋር ሲቀርብ ጸባዩን ቀይሮ ዑመር ሆይ አንተ በመካከላችን በፍትህ አትፈርድም፣ የሚበቃንን ወጪ አታደርግልንም ብሎ ተቻቸው። ዑመር ረዲየላሁ ዐንሁ ወአርዳህ ተቆጡ። ሰው እንደመሆናቸው ጉዳይ ያለው ሰው ጉዳዩን በአደብ በስርዓት ማቅረብ አለበት። ባለስልጣናት፣ የእውቀት ባለቤቶች፣ የዕድሜ ባለጸጋዎች፣ ወላጆች መከበር አለባቸው። የሚበልጠንን ሰው ስናናገር አደብ ልንጠብቅ ይገባናል። ቅሬታ ካለውም መበደሉን ችግር እንደደረሰበት በአደብ በስርዓት ሊገልጽ ይገባው ነበር እንጂ ዑመር ሆይ አንተ በፍትህ አታስተዳድርም፣ እኩልም አታከፋፍልም፣ የሚያስፈልገንን ያክል ወጪ አታደርግልንም አላቸው። ዑመር ናቸው ለመጀመሪያ ጊዜ ለአንሷሮች፣ ለሙሃጅሮች፣ ለሰዎች እንደ ደረጃቸውና ስራቸው ተቆራጭ እንዲደረግ ያደረጉት ዑመር ናቸው። በየቤቱ እንኳ የዞሩ ጠዋሪ የሌላቸው እናቶችን፣ አዛውንቶችን የሚቀልቡ የሚመግቡ ሰው ናቸው። እህል ትከሻቸው ላይ ጀርባቸው ላይ ተሸክመው እንኳ ወስደው ያደርሱ ነው። ትልልቅ ባልቴት ሴቶችን ሚኻድም የሌላቸው ሰዎችን ቤታቸውን ይጠርጉ እንደነበረ፣ ከቤት ውስጥ ቆሻሻቸውን ያወጡ እንደነበረ ተነግሯል። ማን ነው በዑመር ደረጃ በዑመር ስልጣን ሆኖ ወርዶ ይሄን ሊሰራ የሚችለው? እንዲህ አይነትን ሰው አሁን የተባለውን አይነት ቃል መናገር ስሜታዊ ያደርጋል፣ ያስቆጣል። ተቆጡ ዑመር። ይሄኔ ከዑመር አጠገብ ማይጠፋ የዑመር ሰራተኛ የሆነ ሰው አንቱ የምእምናን አሚር ሆይ አላህ ተባረከ ወተዓላ በተከበረው ቃሉ خذ العفو وأمر بالعرف وأعرض عن الجاهلين ብሏል። وهذا من الجاهلين። አላህ ቁርአን ላይ خذ العفو ከሰዎች ባህሪ የገራላቸውን ባህሪ ተቀበላቸው፣ እኔ እንደፈለግኩት ካልሆኑ አትበል። وأمر بالعرف በመልካም ነገር እዘዝ፣ ማይቻለን መልካም ያልሆነን ያልተለመደን ነገር አትዘዝ። وأعرض عن الجاهلين አላዋቂዎችን ደግሞ እለፋቸው፣ ችላ በላቸው፣ አትከታተላቸው ብሏል። ይህ አሁን ለአንተ ማይገባን ቃል የተናገረው ሰው ከጃሂሎች አንዱ ነው አላቸው። ወዲያውኑ ዑመር ውሃ እንደፈሰሰበት እሳት ቀዝቀዝ አሉ። ይቅር አሉት፣ ያዙት፣ እሰሩት አላሉ ረዲየላሁ ዐንሁ ወአርዳህ። ወከዛሊክ ባለቤት ነበረቻቸው። ሶላቶችን መስጅድ ሄዳ ምሰግድ በመሄዷ ደስተኛ አልነበሩም። ሊከለክሏትም አይፈልጉም ነበር። ልጃቸው ዓብዱላህ አባቴ መስጅድ እንድትሄጂ እንደማይወድ ታውቂያለሽ፣ ለምንድን ነው መስጅድ የምትሄጂዋ? ተራ መሄድ አይደለም ሁሌ። መጨረሻ ላይ ዑመር እንኳ ሲገደሉ ፈጅር ላይ እዛው መስጅድ እንደነበረች ተነግሯል። ውስጣቸው ካለመፈለጉ ጋር ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ሴቶችን መስጅድ እሄዳለሁ ካሉ አትከልክሏቸው፣ ቤት መስገዳቸው ለነሱ የተሻለ ነው። መስጅድ እሄዳለሁ ካሉ የውበት የሚያምር ልብስ ሳይሆን ኩስስ ያለ ልብስ ለብሰው ራሳቸውን ሳያስውቡ ሽቶ ሳይቀቡ ይውጡ ብለዋል። ዑመር ባለቤታቸውን መከልከል ቤት ስገጂ ቤት ሁኚ ማለት እየፈለጉ ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም አትከልክሏቸው ስላሉ ባለቤታቸውን ከመከልከል ታቅበዋል። እሷም በተደጋጋሚ ዑመር እኮ እንደማይወድ ታውቂያለሽ ስትባል እስካልከለከለኝ ድረስ አልከለከልም፣ የመከልከል መብት አለው በተለይ የሚያስፈራ ነገር ካለ። ነገር ግን ነቢይ አትከልክሉ ስላሉ ዑመር አልከለከሉም። እሷም ዑመር ስላልከለከሉ አትወጣ ነው። ውጭ ላይ ያለው ጥንካሬ አስፈሪነት ቤተሰባቸውን እንዲጫኑ አያደርጋቸው ነው። ውስጡ ላይ የአላህ ፍራቻ ያለ ሰው ምንም ጠንካራ ቢሆን መለስለስ ያለበት ቦታ ላይ ይለሰልሳል። ከዑመር የምንማራቸው ብዙ ነገሮች አሉ። የታላላቆችን ታሪክ የምናነሳውም ሁሉም እንዳስፈላጊነቱ አርአያ ያደርጋቸው ከነሱ ይማር ዘንድ ነው። አላህ አክብሮ አክብዶ እዚሁ ዱንያ ላይ ያሉ ጀነት ቤታቸውን የሰራላቸው ትልቅ ሰዎች ስለሆኑ የትልቅ ሰውን ታሪክ መስማት ትልቅ ያደርጋል። የትንንሽ ሰውን ታሪክ መስማት ደግሞ ማጥናት ደግሞ ትንሽ ያደርጋል፣ ወደ ታች ያወርዳል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، عمر بن الخطاب رضي الله عنه وأرضاه الفاروق أبو حفص በመባል የሚታወቁት ሁለተኛው የነቢዩ ኡመት ታላቅ ሰው መስለማቸው መዲናና መካን ከዙሪያዋ ያሉ አካባቢዎችን ብቻ አይደለም የጠቀመው። ዑመር 10 ዓመት አካባቢ በቆዩ የስልጣን ዘመናቸው የተለያዩ ሀገራት በተውሂድ በኢስላም ብርሃን እንዲያበሩ አድርገዋል። ፍቱሓት እስላሚያ አብዛኞቹ የተከናወኑት የጀመሩት በሳቸው ጊዜ ነው። ግብፅን፣ ሶሪያን፣ አልጄሪያን፣ ሌሎችም ሀገራትን በእስላም የከፈቱት ተውሂድ ኢስላም ኑር እዛ እንዲገባ ያደረጉት እሳቸው ናቸው። በእሳቸው የስልጣን ዘመን ብቻ 12,000 የሚደርሱ ተውሂድ፣ ሱና፣ ሐላል ሐራም የሚነገርባቸው ሚንበሮች ተተክለዋል። 12,000 አካባቢ የሚደርሱ መስጂዶችን ገንብተዋል። ኹጥባ የሚደረግባቸው መድረኮችን አመቻችተዋል። ለእስላም ትልልቅ ስራዎችን ሰርተዋል። ለመጀመሪያ ጊዜ መዝገብ ቤት እንዲኖር ነገሮች ተመዝግበው እንዲያዙ ያደረጉ እሳቸው ናቸው። የሂጅራ አቆጣጠርን አንድ ብለው የጀመሩ እሳቸው ናቸው። ፍትህ የተሞላበትን ስርዓት እንዲተገበር ሁሉም ህግን እንዲፈራ ህግን እንዲያከብር ያደረጉ እሳቸው ናቸው። ገበያ ውስጥ እየዞሩ የሚፈቀድና ማይፈቀድን ስራ የሚሰሩ ሰዎችን የሚከታተሉ ሰዎችን ሁሉ መድበው ነበር።
ወንድም ሴት። ባለንበት ጊዜ ሰዎች የንግድ ፍቃድ አውጥተው እንደሚሰሩት በዑመር ዘመንና በዛ አካባቢ በነበሩ ዘመናት ንግድ ፍቃዱ ሐላል ሐራምን ማወቅ ነበር። ዑመር የወከሏቸው ሰዎች ከዚያ በኋላም ያሉ ባለስልጣናት የወከሏቸው ሰዎች ገበያ እየገቡ ነጋዴዎችን ስለሚነግዱት የንግድ አይነት ጥያቄዎችን ይጠይቋቸዋል። መልስ ከመለሱ ይፈቅዱላቸዋል እንዲሰሩ እንዲነግዱ። ካልመለሱሳ ተነሱጣ ከሙስሊሞች ገበያ፣ ሙስሊሞችን ወለድ አታብላ፣ አራጣ አታብላ፣ የሐራም የወንጀል ሰበብ አትሁን ያሉ ያስወጡ ነበር። ዑመር ረዲየላሁ ዐንሁ አርዳ ሰውን ሲሾሙ ጥያቄዎችን ይጠይቁ ነበር፣ ይፈትሹ ነበር። እውቀቱን፣ ብቃቱን፣ ጥንካሬውን ያዩ ነበር፣ አይተው ነበር የሚሾሙት ስልጣን ኃላፊነት የሚሰጡት። ብዙ ጊዜ የሚሾሙትም ኃላፊነት ቦታ ላይ የሚያስቀምጡትም ታላላቅ ሰሓቦችን ነው፣ አዋቂዎችን ነው። ክፍተት ካዩ ያረጋግጡ ነው፣ ያጣሩ ነው። ሄደው ራሳቸው ይጠይቃሉ፣ ጠርተው ያረጋግጣሉ። ኃላፊነት የሰጡት ሰው ማጉደሉን ካረጋገጡ ማንም ይሁን ማን ከስልጣኑ ዞር ያደርጉ ነበር። ሰዎች በአላህ እንጂ በሰው እንዳይመካም ያደርጉ ነበር። ኻሊድ ብኑል ወሊድን ከጦር መሪነት ያወረዱት የሻሩት እሳቸው ናቸው። ለምን? ስንት ስራ እየሰራ በሄደበት ሁሉ እየተሳካለት በድል እየተመለሰ እስላማዊ ግዛትን እያስፋፋ ሳለ ለምንድን ነው ከስልጣኑ የምታወርደው ሲባሉ ስራ የሚሰራው አላህ ነው ኻሊድ አይደለም ብላ። ሰዎች ልባቸው ኻሊድ ላይ ሳይሆን መንጠልጠል ያለባቸው አላህ ላይ። እስላም የአላህ ዲን ስለሆነ ኻሊድ ሰበብ ብቻ ነው። ሰዎች ኻሊድ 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 እያሉ ነገ ኻሊድን እንዳያመልኩ ማለታቸው። ሸጀረቱ ሪድዋን የሚባል ዛፍ አለ። ነቢ ሰላቱ ወሰላም ወደ መካ ለዑምራ ሲሄዱ ሙሽሪኮች ከልክለዋቸው በተደጋጋሚ ተደራድረው እንግባ ዑምራ አድርገን እንውጣላቸው እንኳ ቢሏቸው አይሆንም ብለው የመለሷቸው ዑስማንን ልከው ነበር። ዑስማን ሊደራደሩ በሄዱበት ቆዩ። ሲቆዩ ዑስማን ተገደሉ የሚል ወሬ ተሰማ። ነቢ ሰላቱ ወሰላም ዑስማንን ተገደሉማ ብለው ኑ እስከ መጨረሻው ለመታገል ከነሱ ጋር ለመጋደል ቃል ግቡ ብለው ከአንዲት ዛፍ ስር ቁጭ ብለው ሙባያ አድርገዋል። ከ1400 እስከ 1500 የሚደርሱ ሰሓቦች ያቺ ዛፍ ስር ቃል ገብተዋል እስላምን ነቢን ለመነሰር። ከዛች ዛፍ ስር ሙባያ ያደረገ ቃል የገባ አኼራ ላይ እሳት አይነካውም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይህ ትልቅ የተቀደሰ ሙባያ ቃል ኪዳን የተፈጸመባትን ዛፍ ቆርጠው አስወግደዋል ዑመር ብን ኸጣብ። ለምን ሲባሉ ነገ ሰዎች ይሄን ዛፍ እንዳያመልኩት ብላ የእስላምን የተውሂድን ድንበር ለመጠበቅ ብዙ ሰዎች ተቆጥተዋል፣ ቅር ብሏቸዋል እሳቸው በሚወስዷቸው በአንዳንድ እርምጃዎች። ነገር ግን ሰው ልጅ መሪውን ቁርአን ካደረገ የአላህን ተባረከ ወተዓላ ውዴታ ፈልጎ ከሰራ ሰዎች ያሉትን ይበሉ። ሙእምን የሚሰራው ለጌታው የሰዎችን ውዴታ ለማግኘት ሳይሆን። ዑመር ረዲየላሁ ዐንሁ ወአርዳህ አላህ ተባረከ ወተዓላ ተስዲድን የሰጣቸው ብዙ ጊዜ ለኸይር የሚገጥማቸው ውሳኔያቸውን ንግግራቸውን ትክክለኛ እንዲሆን የሚያደርግላቸው ሰው ነበር። ቁርአን የተለያዩ ህጎች ላይ ዑመርን ገጥሟል። ራሳቸው ዋፈቀኒ ረቢ ጌታዬ የኔን ሐሳብ አጽድቆ ህግ አውርዷል ደንግጓል ብላ በድር ላይ የተያዙ የጦር ወንጀለኞችን ሁሉንም መግደል አለብን የሚል አቋም ነበራቸው ነቢዩ ሰላቱ ወሰላም ሹራ ሲያደርጉ። ስለዚህ ከመካ ተነስተው እስላምን ለማጥፋት ሸሽተን እንኳ መተን እኛን ለማጥፋት የመጡ ሰዎች ናቸውና ጦር ሜዳ ላይ የተያዙ ሁሉ መገደል አለባቸው የሚል አቋም ነበራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሌሎች ሰሓቦችን አማክረው በነፃ የሚለቀቁ በነፃ እንዲለቀቁ፣ በገንዘብ የሚለቀቁም ገንዘብ ከፍለው እንዲለቀቁ አድርገዋል። ነገር ግን ቁርአን ወርዶ የዑመርን ሐሳብ ደግፏል። ከዛሊክ የነቢ ባለቤቶች ማንም እንዳያያቸው ሒጃብ እንዲያደርጉ ሒጃብ ግዴታ ከመደረጉ በፊት ዑመር ደግመው ደጋግመው ነቢይን ይጠይቋቸው ነበር። ባለቤቶችህ ከማንም ጋር እንዳይተያዩ ብታደርግ ባሉ ጊዜ የቁርአን አንቀጽ ወርዶ ወዲያውኑ ሙእሚኖች የነቢ ባለቤቶች ሒጃብ እንዲያደርጉ ታዟል። ከመቃሙ ኢብራሂም አጠገብ ሶላት ቢሰገድ ብለው ዑመር ሐሳብ ሲያቀርቡ አላህ ተባረከ ወተዓላ የቁርአን አንቀጽን አውርዶ ከመቃም ኢብራሂም ዙሪያ ከጠዋፍ በኋላ ሶላት ይሰገዳል። የነቢ ሰለላሁ ዐለይሂ ወሰለም ባለቤቶች በአንዳንድ ነገር ነቢን ደጋግመው ሲያናግሯቸው ከነቢ ባለቤቶች መሃል አንዷ የዑመርም ልጅ ስለነበረች ሐፍሳ ነቢን አጨቅጭቋቸው፣ አታስቸግሯቸው፣ አይ ካላችሁ እናንተ ዞር አድርጉ፣ አላህ ለነቢ የተሻሉ ሚስቶችን ይሰጣቸዋል ሲሉ ወዲያውኑ አላህ ቁርአን አውርዶ عسى ربه إن طلقكن أن يبدله خيرا منكن የሚሉ አንቀጾችን አውርዷል። እነዚህና መሰል ነገሮች ስላሉም ይመስላል ነቢ ሰላቱ ወሰላም እኔ ባልላክ ዑመር ነበር የሚላከው፣ ከእኔ በኋላ ነቢ ቢኖር ዑመር ነበረ ነቢ የሚሆነው ያሉት። ዑመር ረዲየላሁ ዐንሁ ወአርዳህ ራሳቸው ላይ ሸሪዓን እንደተገበሩት ሁሉ በስልጣን ዘመናቸው በል ከዛ በፊትም ሐቅን አስተግብረዋል። የሸሪዓን ድንበር ጠብቀዋል። ወንጀል አይተው ማለፍ አያውቁም ነበር። ኸምር ቤት ከፍቶ የሚሰራን ሰው ባዩ ጊዜ ራሳቸው ተነስተው ሄደው ኸምር ቤቱን አቃጥለዋል። የኸምር ቤቱ ባለቤት ወንጀለኛው ስሙ ሩወይሺድ ነበር። ሩወይሺድ ማለት የተቃና የተስተካከለ ሰው ማለት ነው። ዑመር ረዲየላሁ ዐንሁ ወአርዳህ አንተ ለስተ ቢሩወይሺድ በል አንተ ፉወይሲቅ ብለውታል። ቤቱን ኸምር ቤቱን ካፈረሱ ካቃጠሉ በኋላ አንተ የተስተካከልክ ሰው ሳትሆን ያፈነገጥክ ሰው ነህ፣ ፋሲቅ ነህ ብለዋል። ዑመር ረዲየላሁ ዐንሁ ወአርዳህ በዚህ መልኩ ራሳቸው ላይ፣ ቤተሰቦቻቸው ላይ፣ በግዛታቸው ስር ያሉ ሰዎች ላይ ሸሪዓን እየተገበሩ እያስተገበሩ ኖረው ለ10 ዓመት የተወሰኑ ሳምንታት ከገዙ ከመሩ በኋላ ዙልሕጃ ወር ላይ እንደ ሂጅራ 23ኛው ዓመት ላይ አቡ ሉዕሉአ አልፋሪሲ አልመጁሲ የሚባል ከኢራን አካባቢ የሄደ ሰው በተመረዘ ጮቤ ወግቶ ገድሏቸዋል፣ ሶላት እየሰገዱ። ዑመር እንኳ ረዲየላሁ ዐንሁ ወአርዳህ ጠላት ነበራቸው። ፈጅር ሶላት እያሰገዱ ጎናቸውን በጮቤ ወግቶ ከተወጉ ከ3 ቀን በኋላ ሞተዋል። ረዲየላሁ ዐንሁ ወአርዳህ። ዑመርን የገደለን ሰው አሁን ላይ መካነ መቃብር ሰርተውለት ጀግናው አባታችን ብለው የዘየሩት፣ ከቀብሩ ዙሪያ ጧፍ ያደረጉ አባታችን ጀግናችን ይሉታል ኢራን አካባቢ ላይ። አላህ ተባረከ ወተዓላ ከፊትና ከብዥታ ለመውጣታቸው ሰበብ ያደረገው ዑመርን ነበር። ኢራን አካባቢ ወደ እስላም የገባው በዑመር ምክንያት ነበር። ነገር ግን የኢራን ሰዎች እሳት አምላኪዎች ነበሩ። ይህ የጥንት የአባቶቻችን እምነት ተቀየረብን የሚል ቂም ስለነበራቸው ዑመር እንዲገደል ያደረጉት እነሱ ናቸው። አሁንም ድረስ የእስላም ብርሃን ዓለምን ባዳረሰበት ጊዜ ለስሙ ላኢላሃ ኢለላህ እያሉ ዑመርን የገደለው ሰው ጀግናው አባታችን ብለው መቃብሩን ይዘይራሉ። የታመመ ሰው እዛ ሄዶ ፈውስ አገኛለሁ ይላል፣ ጠዋፍ ያደርጋል። ከመሆኑም ጋር ሙስሊሞች ነን ይላሉ። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. وارض اللهم عن الخلفاء الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم من أراد بالعباد والبلاد شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم وحد صفوف المسلمين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم من كان منا مريضا فاشفه، ومن كان منا مدينا فاقض عنه دينه، ومن كان منا مهموما ففرج عنه همه، ومن كان منا عقيما فارزقه ذرية طيبة، ومن كان منا أيما فارزقه زوجا صالحا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.